ጳጳሳት በመካከላችን ተገኝተውናልና ሊባርኩን ነው። ትናንት ይዘው እየባረኩን ነበር። ከተማችንን እየተባረከች ናት ያለችና እንኳን ደስ አላችሁ በድጋሜ እልል ብላችሁ አመስግኑ። ያንሳል፣ ያንሳል። ከተማችን እኮ ነው የተባረከች፣ ከተማችን የተባረከች። ስለዚህ እንኳን ደስ አላችሁ እልል ብላችሁ አመስግኑ። እንግዲህ የምትችሉ አባቶች ወደ ውስጥ ግቡ። የሰንበት ትምህርት ቤት መዘምራን ደግሞ እባካችሁ ወንበሩን አምጡልን፣ ለአባቶች አስቀምጡልን። ልጆች ደግሞ ብድግ ብላችሁ አባቶቻችን አስቀምጡ። እንመረቃለን፣ በረከት እናገኛለን። ፊት ለፊት አባቶቻችን መቀመጥ አለባቸው። እዚህም ቀጥታ ስርጭትም ስላለ አባቶቻችን ፊት ለፊት ቢሆኑ ለሚመለከተን ሁሉ ደባርቅ የታላላቅ ሀገር ነው፣ የአባቶች የአዛውንት ሀገር ነው ተብሎ ይባላል። ስለዚህ ሁላችሁ እባካችሁ ልጆች እዚህ አካባቢ ያላችሁ ወንበር አምጥታችሁ አባቶችን አስቀምጡልን። ቀጥታውን የምንሄደው ወደ መዝሙር ነው። እዚህ በመቀጠል የደብራችን አገልጋይ የሆኑት ቀሲስ ደረጀ በመካከላችን ስለተገኙ መዝሙር ያቀርቡልናል። በጥሞና አዳምጧቸው።
ልመናችን አልናቀምና ከቆጠብን ነቀፋም ከእኛ አላራቀምና አምላካችን እግዚአብሔር ይቅር ባይ ስለሆነ። አዎን አቤቱ ሁሉ አምላክ ነህ። አዎን አቤቱ የሁሉ ንጉሥ ነህ። አዎን አቤቱ ሁሉን የምትወራርስ ነህ። አዎን አቤቱ ሁሉን የምትገዛ ነህ። አዎን አቤቱ ሁሉን የምታድን ነህ። አዎን አቤቱ በእውነት የሁሉ ገዥ ነህ። አዎን አቤቱ የሁሉ መድኃኒት ነህ። አዎን አቤቱ ሁሉን የምትጠብቅ ነህ። አዎን አቤቱ ሁሉን የምትመግብ ነህ። የልጅን ሥጋ ከእኛ ሥጋ ጋር አንድ እንዳደረገ አንተን ፊት ለፊትም ከእኛ ደም ጋር አንድ እንዳደረግህ አንተን መፍራትን በልቡናችን በጎ አምልኮትን በሕሊናችን ጨምር። ሥጋውያን የምንሆን እኛ ግን የሥጋን ሥራ የሥጋን ሕግ እናስባለን፣ የሥጋን ሥራ እንሰራለን፣ በሥጋ መንገድ እንሄዳለን። አንተ ግን የመንፈስን ሥራ አስተምረን፣ የመንፈስን ሕግ አስረዳን።
የመንፈስን መንገድ ምራን። እኛን ኃጥአን ብትምረን ያን ጊዜ መሐሪ ትባላለህና። ጻድቃን ግን ከሥራቸው የተነሣ ትምራቸዋለህ፣ እንደ ጽድቃቸውም ትሰጣቸዋለህ። የቀደመ በደላችን አታስብብን፣ አቤቱ ይቅርታ ፈጥነህ ይደረግልን። ኀቤከ ንጸርሕ፣ ኀቤከ ናዐወዩ። ኀቤከ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉደ ብርሃን፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የክርስቶስ ቤተሰቦች የመምህራን የአደራ ልጆች፣ ለእናንተም እንደሚገባ ለእኔም እንደሚገባ እንደምን አደራችሁ? እንደምን ቆያችሁ? አሜን። የእግዚአብሔር ስም ዛሬም ዘወትርም እስከ ዘላለሙ ድረስ የተመሰገነ ይሁን። ዘምሩ ለአምላክነ ዘምሩ፣ ዘምሩ ለንጉሥነ ዘምሩ፣ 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 ዘምሩ ለአምላክነ ዘምሩ፣ ዘምሩ ለንጉሥነ። ልቤ ይሰብረዋል ሁልጊዜ ሲነገር የጌታ ችንካሩ የመስቀሉ ነገር፣ የጌታ ችንካሩ
መከራ ጸኑበት በመድኃኒቱ፣ መከራ ጸኑበት በመድኃኒቱ። ልቤ ይሰብራል ሁልጊዜ ሲነገር የጌታ ችንካሩ የመስቀሉ ነገር ያ የሚፈሰው የወረደው ደም መላእክት በጽዋ ቀዱለት ለዓለም፣ መላእክት በጽዋ ቀዱለት ለዓለም። ሁለት ወንበዴዎች ብዙ የበደሉ በግራና በቀኝ አድርገው ሰቀሉ፣ በግራና በቀኝ አድርገው ሰቀሉ። ልቤ ይሰብራል ሁልጊዜ ሲነገር የጌታ ችንካሩ የመስቀሉ ነገር። ዕጣ ተጣጣሉ፣ ልብሱን ተካፈሉ፣ ዕጣ ተጣጣሉ፣ እስኪ ራሱን ያድን እንየው እያሉ፣ እስኪ ራሱን ያድን እንየው። ስቃዩ ጸንቶበት ተጠማሁ ቢላቸው የሐሞት ቅልቅል ኮምጣጤ አመጡለት። የሐሞት ቅልቅል ኮምጣጤ አመጡለት። ልቤ ይሰብራል ሁልጊዜ ሲነገር የጌታ ችንካሩ የመስቀሉ ነገር፣ የጌታ ችንካሩ የመስቀሉ።
ቃለ ሕይወት ያሰማልን። እስቲ ሁላችሁ እግዚአብሔርን አመስግኑ። በእውነት ቤተ ክርስቲያናችን ያፈራቻቸው ወንድማችን ቀሲስ ደረጀን እስቲ አንድ ጊዜ ሞቅ አድርጋችሁ የአገልግሎት ዘመን ያሰማልን። እንግዲህ ቤተ ክርስቲያናችን ስንዱ እመቤት ነችና ሰባኪያንን እያፈራች ነው። በዚህ ታላቅ ደብር ደብረ ሰላም በእውነት የመጻሕፍት ጉባኤ አራቱ ጉባኤ አለ። ታላላቅ መምህራን እየወጡ ነው እኛን የሚያስተምሩ። ደግሞ በዚህ በሰንበት ትምህርት ቤቱ ደግሞ እኒህ አባት ቀሲስ ደረጀ ይኸው እንደዚህ የሚያምር መዝሙር አቅርበውልናል። በእውነት ደስ ይላልና እግዚአብሔርን አመስግኑልን።
ከዚህ በመቀጠል መዝሙር በኋላ ይሆናል አሉ የሰንበት ተማሪያችን የሰንበት ተማሪዎቻችን መዘምራን አሉ። ከዛ በፊት ግን አባቶቻችን እስኪወጡ ድረስ ትምህርት በመምህር እስጢፋኖስ ይሰጠናል። ሁላችሁም እንድታዳምጡ እባካችሁ ድምፅ ቀንሱ፣ ድምፅ ቀንሱ። ወጣቶች እባካችሁ አባቶቻችን ብታስተናግዱ የበለጠ ክብር ታገኛላችሁ። አባቶቻችን ቁመው እናንተ ከወንበር ቁጭ ካላችሁ እርግማን ይሆንብናል። በረከት ለማግኘት ግን አባቶቻችን አስቀምጡ፣ ወጣቶች ወንድሞቻችን ያስተባብራሉ። በሌላ መልኩ የሚገርም አእምሮን የሚያድስ ልብን የሚያለመልም የሚያረካ መጽሔት አለ። መጽሔቱ የሚገርማችሁ ብፁዕ አባታችን የሰላም አምባሳደር የፍቅር አባት አቡነ እስጢፋኖስ በተለያዩ ቦታ የልማት ስራን ያከናወኑበት ለእኛ ምግብ የሚሆንና መንፈሳዊ ስንቅ የሆነ መጽሐፍ በውስጡ ብዙ ስዕል ያሉበት እመቤታችን በስደቷ ያለችበት ቅዱስ ሉቃስ የሳለው በእውነት ያን መጽሔት ገዝተን በቤታችን ብናስቀምጠው የበለጠ በረከት እናገኛለን። ዋጋው ደግሞ ትንሽዬ ነች፣ ትንሽዬ 30 ብር ነች። እየገዛችሁ ተጠቀሙ። በመካከላችሁ ይዞራል። መጽሔቱን ገዛን ማለት ለእኛ ትልቅ ሕይወታችን የምናድስበት የሕይወት ምግባችን ስለሆነ ተጠቀሙ። ወደ መምህራችን።
ድምፅ ቀንሱ። ምናማት አይሰማም፣ አሁንም አይሰማም። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አሁንም አይሰማም። በስመ አብ አይሰማም። በስመ አብ አሁንም አይሰማም። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። በስመ አብ አይሰማም። ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ብፁዓን ሊቃነ ጳጳሳት፣ ክቡራን ሊቃውንተ ቤተ ክርስቲያን፣ በየማዕረጋችሁ በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የክርስቶስ ቤተሰቦች በልዑል እግዚአብሔር ስም እንደምን አደራችሁ? አላደራችሁም እንዴ? ማን ይመስገን? እንደምን አደራችሁ? እንደምን ቆያችሁ? የአምላካችን የመድኃኒታችን የኢየሱስ ክርስቶስ ስም ዛሬም ዘወትርም ለዘላለሙ የተመሰገነ ይሁን። የተመሰገነ ይሁን እኮ ነው ያልኩት። አይሰማም። እንደዚሁም የእናታችን የንጽሕተ ንጹሐን የድንግል ማርያም ስም ለዘላለም የተመሰገነ ይሁን። መላእክት በየነገዳቸው፣ ጻድቃን ሰማዕታት ስማቸው ለዘላለም የተመሰገነ ይሁን። እንኳን አደረሳችሁ። እልል ብላችሁ እግዚአብሔርን አመስግኑ። ኧረ ያንሳል። ሶስት ይሙላ። እግዚአብሔር እንደወደደና እንደፈቀደ መጠን ሊቃውንቱ ክቡራን ብፁዓን አባቶቻችን ከውስጥ እስከሚወጡ ድረስ ለጥቂት ደቂቃ ከኔ ጋር እንቆያለን። እናንተም በሉ እስቲ፣ እናንተም ለዚህ ምስክሮች ናችሁ። ለየትኛው? ለምኑ? ለምኑ? ለዚህ። ለዚህ የተባለው ምን እንደሆነ ነግራችኋለሁ። ግን ወደኛ ስናመጣው ለዚህ ጉባኤ ለዚህ ታላቅ በረከት እናንተ ምንድን ናችሁ? ይሄንን እንዳትረሱ። እናንተም ለዚህ ምስክሮች ናችሁ። የሉቃስ ወንጌል ምዕራፍ 24 ከቁጥር 48 ላይ ስንመለከት ይህንን ኃይለ ቃል እናገኘዋለን። ኃይለ ቃሉንም የተናገረው ሰማይና ምድርን የፈጠረ፣ እኔና እናንተን የፈጠረ፣ ፈጥሮ የሚመግብ የሚያኖረን የድንግል ማርያም ልጅ ኢየሱስ ክርስቶስ ነው። ማን አልኳችሁ? ማን አልኳችሁ? የማን ልጅ? የማን ልጅ? የድንግል ማርያም ልጅ። እንደገናም የማን ልጅ? የአብ ልጅ ኢየሱስ ክርስቶስ ሥጋ ለብሶ ወደዚህ ዓለም መጥቶ ስራዎቹን ሁሉ እያከናወነ ባለበት ሰዓት እናንተም ለዚህ ምስክሮች ናችሁ አለ። እነማን ካላችሁኝ በወቅቱ ለጊዜው ሐዋርያትን ነው። ፍጻሜው ግን ለእኔና ለእናንተ ነው። ለማን ነው? ለማን ነው? ለእኔና ለእናንተ ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለአዳም በገባለት ቃል ኪዳን ለማን አልኳችሁ? እኔ ስናገር የምጠይቃችሁን እየመለሳችሁ ነው። አለበለዛ መደማመጣችንን ማወቅ አልችልምና ነው። መደማመጣችንን ማወቅ ስለማልችል እኔ ብቻ የምናገር ከሆነ እናንተ በሐሳብ ወደ ቤት ከሄዳችሁ፣ እናንተ በሐሳብ ቤት ሄዳችሁ ሌላ የቤትን ስራ የምትሰሩ ከሆነ እኔ ብቻ ጮኬ ስመለስ መጨረሻ ላይ ምን ብሎ ነው ያቆመው ብላችሁ ግራ እንዳትጋቡ። ስለዚህ የምጠይቀውን ጥያቄ ትመልሳላችሁ ማለት ነው። እኔም ለመጠየቅ እግዚአብሔር ይርዳኝ፣ እናንተም ለመመለስ ደግሞ እግዚአብሔር ይርዳችሁ። አሜን በሉ። አዎ። ስለዚህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለማን ቃል ኪዳን ገብቷል ብያቸዋለሁ? ኧረ አይሰማም። ለማን ብያቸዋለሁ? ለአዳም ቃል ኪዳን ገብቶለት ነበረ። ምን አይነት ቃል ኪዳን ካላችሁኝ፣ አዳም ከተሰጠው ክብር፣ አዳም ከተሰጠው መጠን፣ አዳም ከተሰጠው ልክ አልፎ ስህተት ሰርቶ ጥፋት አጥፍቶ ከክብሩ ተዋርዶ ነበር። ከምኑ ከምኑ? ውድ የእግዚአብሔር ቤተሰቦች ከክብራችሁ የተዋረዳችሁ የላችሁም? ለምን ተዋረድክ? እሱ ነው ያለው። አንተም ብለሃል እኮ። ውድ የእግዚአብሔር ቤተሰቦች ወደ ራሳችን ተመልሰን ራሳችንን መፈተሽ ያለብን እኛ የማን ልጆች ነን? የማን ማረጋገጫችን ምንድን ነው? እ ማህተባችን እሱ ምልክታችን ነው። ግን ወንድ በስንት ሴት በስንት የእግዚአብሔርን ልጅነት ተቀብሏል? በቃ ይኸውላችሁ ወንድ በ40 ሴት በ80 የእግዚአብሔር ልጅነትን ተቀብለናል። የማን ልጅነትን? ይሄ ነው ማረጋገጫችን ውድ የእግዚአብሔር ቤተሰቦች። ስለዚህ እያንዳንዳችን የእግዚአብሔር ልጆች ነን ማለት ነው። የማን ልጆች ነን? እሺ። ስለዚህ ልጅ ሁሉ አባቱ የሚያዘውን ይፈጽማል አይፈጽምም? ኧረ ተናገሩ። ይፈጽማል አይፈጽምም? ይፈጽማል። እሺ፣ መድኃኔ ዓለም እኔንና እናንተን የድንግል ማርያም ልጅ እኔንና እናንተን ምን ብሎ ያዘናል? በጥቅሉ የኃጢአትን ስራ ተጸየፉ፣ የጽድቅን ስራ ስሩ። ስለዚህ በክርስቶስ ወይንም በእግዚአብሔር አርአያና አምሳል የተፈጠርን ክቡራን ፍጥረቶች ነን። እኛ ምን ፍጥረቶች ነን? ስነ ፍጥረት ስንት ነው? እዚህ ተሰጥቶ ያቅም? ኧረ ምንጩ እዚህ ነው እናንተ። ምንጩ እኮ ከዚህ ነው የሚፈልቀው። ስነ ፍጥረት ስንት ነው? እሺ 22። ከ22ቱ ትልቁ ስነ ፍጥረት ማን ነው?
ይኸውላችሁ አዳም የሚለው ስም ከበደ፣ አበበ፣ ሙሉጌታ እንደሚለው ነው። የሁላችንም መጠሪያ የውል መጠሪያ ግን ማን የሚለው ነው? ሴት ሰው ነው አይደለም? ሕፃን ሰው ነው አይደለም? ሽማግሌ ሰው ነው አይደለም? አያችሁ። ስለዚህ የሁሉም መጠሪያ ማን ተብሎ ይነገራል? ሰው። ሰው ማለት ምን ማለት ነው? ሰው ማለት ምን ማለት ነው? ሰው ማለት ምን ማለት ነው? ሰው ማለት በአማርኛ ሲሆን ሰብ ማለት ነው በግዕዙ። ሰብ የሚለውን ሰው አለው በአማርኛው። በጥቅሉ ይሄ የሊቃውንቱ ነው፣ የኔ አይደለም። ሰው ማለት ወይንም ሰብ ማለት ሰባት ነገሮች ያሉት ማለት ነው። ስንት ነገሮች? ስንት ነገሮች? ሰባት ነገሮች አሉት። አሁን ይህንን ሰባቱን ነገር ብትጠየቁ እያንዳንዱ ዘርዝራችሁ መናገር አለባችሁ። ምን ማለት አለባችሁ? ዘርዝራችሁ መናገር አለባችሁ። ስለዚህ ሰው ወይንም ሰብ ከሰባቱም አይወጣም፣ ከሰባቱም አይወርድም፣ ከሰባቱም አይወርድም። ይህም ሰባት ነገር ወይንም ሰባት ባህሪያት ወይንም ሰባት መገለጫ የሚባሉት በሰው ላይ አሉ። በሁለት ሲከፈሉ ግብራተ ስጋና ግብራተ ነፍስ ይባላሉ። የስጋ ስራና የነፍስ ስራ ማለት ሰው የተፈጠረው ከአራቱ ባህርያተ ስጋና ከሶስቱ ባህርያተ ነፍስ ነው። ምን አልኳችሁ? ማን የተፈጠረው? ማን የተፈጠረው? ለምን እኔ አትሉ? ለምን እኔ የተፈጠርኩት ከሶስቱ ባህርያተ ስጋና አይደለም፣ ከአራቱ ባህርያተ ስጋና ከሶስቱ ባህርያተ ነፍስ ብላችሁ ስለ ራሳችሁ ማወቅ አለባችሁ። እየሰማችሁ ነው? እስኪ ከአራቱ ባህርያተ ስጋ አንዱን ጥቀስልኝ። አንዱን ከአራቱ ራስ ላይ ያለውን ነው። ከየትም አላመጣሁም። እሺ ከዚህ ጋር እስኪ አንዱን ጥቀስልኝ አንተ። እሺ ከእህቶች እስኪ አንዱን ጥቀሽልኝ። የለም አልደረስንበትም። እሺ አንዱን ጥቀሱልኝ። እሺ አንዱን አሁንም ወደ ሴቶች ከወንዶች ሁለት ስለተመለሰ እስኪ አይ አንቺም አራቱንም መለስሽው። ለማንኛውም አራቱ ተመልሷል። እሺ ግብራተ ነፍስ የነፍስ ባህሪያት ወይንም የነፍስ እ እ እ ባህሪያት እሺ ሕያዊነት፣ ለባዊነት፣ ነባቢነት የሚለው የነፍስ መገለጫዎች ወይንም ግብራተ ነፍስ የሚባሉት ናቸው። የስጋ ባህሪያት አራት ናቸው። ሁሉም ተመልሷል። መሬት አለ፣ ውሃ አለ፣ ነፋስ አለ፣ እሳት አለ። እነኚህ ሰባቱ ነገሮች እማን ላይ አሉ? እማን ላይ አሉ? አንተ ላይ አዎ አለ። ግን እናንተ ላይ የለም። ስለዚህ ሰው ማለት ምን ማለት ነው አልኳችሁ? ኧረ ተው ጥላችሁኝ ሄዳችሁ ነገሩ አይፈረድባችሁም። የቁርስ ሰዓት። ሰው ማለት ምን ማለት ነው አልኳችሁ? ሰባት ምን ሰባት ሁኔታዎች ያሉት፣ ሰባት ነገሮች ያሉት፣ የሰባት ነገሮች ውጤት ነው ሰው። ስለዚህ ይሄንን ሰባቱንም መያዝ አለባችሁ ውድ እግዚአብሔር ቤተሰቦች። ስለዚህ ንግበር ሰብአ በአርአያነ ወበአምሳሊነ ብሎ አዳምን ከፍጥረቱ በኋላ 21ዱን ስነ ፍጥረት ከፈጠረ በኋላ የሰውን ልጅ በአርአያውና በአምሳሉ አክብሮ ፈጠረው ነው። ይሄንን ሚስጥር ምን እንዳመጣው ታውቃላችሁ? ሄዳችኋል ማለት ነው። ትነግሩኝ ነበር። ለምን እዚህ ውስጥ መጣው? ሰው ክቡር ነው በሚለው ነው። ሰው የፍጥረታት በላይ፣ ሰው ከፍጡራን በላይ፣ ከሌሎቹ ከ21ዱ ፍጥረታት በላይ አድርጎ፣ አክብሮ፣ ከፍ አድርጎ፣ የበላይ አድርጎ፣ በሌሎች ላይ ስልጣን ሰጥቶ የፈጠረው ፍጥረት ነው። ማ በልዩ ስሙ ማ በልዩ ስሙ ማ? ጎበዝ፣ አያችሁ፣ ተከታትላችኋል ማለት ነው። አዳም ማለት ያማረ የተዋበ ባለ አእምሮ፣ ማሰብ፣ መገንዘብ፣ መጥፎውንና ጥሩውን መለየት የሚችል ፍጡር ማለት ነው። እናንተ ማወቂያ ተሰጥቷችኋል አይደለም? ከምን በተለየ እንዴ? ምንድነው? ዝም ብሎ ማዳመጥ ብቻ ነው እንዴ? ከምን በተለየ? ከእንስሳት በተለየ እኛ እኮ ማወቂያ መገንዘቢያ ምድራዊውን ብቻ ሳይሆን ሰማያዊውን የምናስብበት አእምሮ ተሰጥቶናል። ለዚህ ነው አዳም ማለት ያማረ የተዋበ ከሌሎች ፍጥረታት የበለጠ ማለት ነው። አክብሮ የፈጠረን የድንግል ማርያም ልጅ ክብር ምስጋና ይግባው። አይ ይሄ missed call ነው። ይሄ እልልታ አይደለም። ካመሰገናችሁ በደንብ አመስግኑ። እንዴ ወንዶች ለምንድን ነው የማታመሰግኑት? እስቲ በአንድ ላይ አመስግኑ እግዚአብሔርን። ታዲያ ይሄ የከበረ ፍጡር፣ ይሄ በእግዚአብሔር አርአያና አምሳል የተፈጠረ አዳም ምን ሆነ አልኳችሁ? ወደ ሀገሩ ሄደ። ምን ሆነ አልኳችሁ? ስህተት ሰራ፣ ሕግን ጣሰ። ሕግን ሲጥስ ምን ሆነ? ደሞዝ ተጨመረለት፣ ተዋረደ። ውድ የእግዚአብሔር ቤተሰቦች አያችሁ፣ እኔና እናንተም ኃጢአት በሰራን ቁጥር፣ በበደልን ቁጥር፣ በሳትን ቁጥር ሕጉን ስናፈርስ ምን እንሆናለን? ምን እንሆናለን? ሕጉን ስናፈርስ እንፈርሳለን በኃጢአት። ሕጉን ስንጥስ እንወድቃለን። ሕጉን ስንጥስ ውድ የእግዚአብሔር ቤተሰቦች እንዋረዳለን። ከውርደት መድኃኔዓለም ይሰውረን። ማን ነው በኃጢአት ያልተዋረደ? ማን ነው በኃጢአት ዝቅ ዝቅ ያላለ? ማን ነው ኃጢአትን እንደ ውሃ ያልጨለጠ? ማን ነው? ውድ የእግዚአብሔር ቤተሰቦች እስኪ ራሳችሁን ፈትሹ። እስኪ ወደ ራሳችሁ ተመለሱ። መቼ እንደምትሞቱ ታውቁታላችሁ? ንስሐ ግን ትገባላችሁ? አንተ ማጠይቅ ንስሐ ትገባላችሁ? እሺ፣ ሰፈራችሁ እድር አለ አለ? እድር ገብታችኋል? ለምን ስሞት ለቅሶ እንዳይቀዘቅዝ ብላችሁ አይደለም? እኔ አትጉ ማለት አይደለም፣ ግን እንደምንሞት አውቀን እድር እንገባለን። እንደምንሞት አውቀን ለምን ንስሐ አንገባም? ቅድሚያ ለማይሰጠው ቅድሚያ እንሰጣለን። ቅድሚያ ለሚሰጠው ደግሞ እንዘገያለን። ምን እንላለን? ብድግ ብድግ በሉ። ቅድሚያ ለሚሰጠው ቅድሚያ አንሰጥም። ቅድሚያ ለማይሰጠው ግን ቅድሚያ እንሰጣለን። እግዚአብሔር ማስተዋሉን ይስጠን። ብፁዓን አባቶቻችን ወደ አውደ ምሕረቱ መጥተዋል። እልል ብላችሁ በምስጋና ተቀበሉ። ድገሙት። ኧረ ያንሳል። እንግዲህ ከዚህ በላይ መክበር አለ እንዴ? ከዚህ በላይ መባረክ አለ ወይ? ከዚህ በላይ መቀደስ አለ ወይ? ከዚህ በላይ መመረጥ አለ ወይ? አስተውሉ ውድ የእግዚአብሔር ቤተሰቦች። አያችሁ፣ ምንም እንኳን ኃጢአት ብንሰራ፣ ምንም እንኳን ብንበድለው፣ ምንም እንኳን ብናጠፋ ያልተወን የድንግል ማርያም ልጅ ክብር ምስጋና ይግባው።
እግዚአብሔር የተመሰገነ ይሁን። አያችሁ የእኛን አፈጣጠር አያችሁ፣ እንዴት አድርጎ እንደፈጠረን፣ እንዴት አድርጎ እንዳከበረን፣ እንዴት አድርጎ ከፍ ከፍ እንዳደረገን። ግን ክብራችን አልታያለን። ምናችን አልታያለን? ምናችን አልታያለን? ኃጢአት ስንሰራ እንዋረዳለን። ኃጢአትን ስናጣጥመው እንወርዳለን። ውድ እግዚአብሔር ቤተሰቦች፣ ስለዚህ ማን በደለ አልኳችሁ? ሄዳችሁ መሰለ። ማን በደለ? አዳም በደለ። ስለዚህ ከጥሩ ስፍራ ተባረረ። ከዛን በኋላ ምን ሆነ? ራቁቱን ሆነ። እግዚአብሔርም አዳምን ፍለጋ መጣ። ማንን ፍለጋ? አዳም አዳም አይቴ ሀሎከ አለው። አዳም አዳም ወዴት አለህ አለ። አዳም ግን ምን ሆኗል ብያችኋለሁ? ተዋርዷል። ከተዋረደ በኋላ በቅጠል ስር ተሸሽጓል። እነሆ ስለፈራው በቅጠል ስር ተሸሽጌያለሁ፣ ምን አድርገህ ይሄን አድርጌ። ስለዚህ ወርድ እምሰማያት ወተወለድ እመወለተ ወለትከ ወድቅ ውስተ መርህብከ ወእትቤዘወከ አለው። እነሆ አታድርግ ያልከውን አድርገህ ተዋርደሃልና ከሰማያት ሰማያት ወርጄ ከልጅ ልጅ ተወልጄ አድንሃለሁ አለና ተስፋ ሰጠው። ምን ሰጠው? ምን ሰጠው? ኧረ አመስግኑት ይሄንን አምላክ። እንደ ወደቅክ አትቀርም፣ መጥቼ አድንሃለሁ አለ። መድኃኔ ዓለም እንዳዘናችሁ አትቀሩም፣ እንደ አለቀሳችሁ አትቀሩም። ብፁዓን ሊቃነ ጳጳሳትን እልክላችኋለሁ ይባርኳችኋል ብለው መድኃኔ ዓለም በዚህ ዕለት እየባረከን ነው። ደስ ይበላችሁ። ሳሳጥረው ከሰማያት ሰማያት ወረደ፣ ከድንግል ማርያም ተወለደ፣ በምድር ተመላለሰ። አዳምን ከነ ልጆቹ ነፃ ለማውጣት በምድር መከራን ተቀበለ፣ ሞተ፣ ተቀበረ፣ ተነሳ። ምን አለ? ተነሳና ሞትን በሞቱ ገደለና መቃብርን ባዶ አደረገና ለሐዋርያት እንደዚሁም ለደቀ መዛሙርቱ እስከ ዕርገቱ ድረስ 11 ጊዜ በተለያየ መልኩ ተገለጠላቸው። ስንት ጊዜ? ስንት ጊዜ? 11 ጊዜ ተገለጠላቸውና በመጨረሻው ሊያርግ ሲል ምን አላቸው? እስከ ቤታንያ ይዟቸው ሄደ። እስከ የት? እስከ ቤታንያ። የትምህርታችን ርዕስ ምን ነበረ? ወይኔ ሄዳችኋል መሰለኝ። የትምህርታችን ርዕስ ምን ነበረ? እናንተ ለዚህ ምስክሮች ናችሁ አላችሁ። ክርስቶስ ከሰማያት ሰማያት እንደሚወርድ፣ ከድንግል ማርያም እንደሚወለድ፣ በምድር እንደሚመላለስ፣ መከራን እንደሚቀበል፣ አዳምን ከነ ልጆቹ ነፃ ያወጣው ዘንድ ይህንን ሁሉ አስተምሯቸው ስለነበረ ሐዋርያትን እናንተ ምስክሮች ናችሁ አላቸው። ስለዚህ ስለተደረገው ነገር ሁሉ እናንተ ምስክሮች ናችሁ፣ ለዓለም ሁሉ ትመሰክራላችሁ አላቸው። ይህንን ለዓለም ሁሉ አትመሰክሩም እናንተ? ይህንን ጉባኤ ለአካባቢ ሁሉ አትመሰክሩ? ትመሰክራላችሁ። እስከ ቤታንያም አወጣቸው፣ እጆቹንም አንስቶ ባረካቸው። ሲባርካቸው ከእነርሱ ተለየ፣ ወደ ሰማይ ከፍ ከፍ አለ፣ ደመናም ተቀበለችው። ምን ተቀበለችው? አንድ ጥያቄ ልጠይቃችሁ፣ አዳምጡኝ። አንድ ጥያቄ ልጠይቃችሁ። እግዚአብሔር ወጣ ወረደ ይባልና በክብር አረፍ በሉ፣ በክብር አረፍ በሉ። እግዚአብሔር ወጣ ወረደ ይባላል እንዴ? ይባላል አይባልም። ግን በለበሰው ሥጋ ወዐርገ ከመ ያለቡ ዕርገተ ጻድቃን ይላል። የጻድቃንን ማዕረግ የኔንና የእናንተን ማዕረግ ያረጋግጥ ዘንድ ኢየሱስ ክርስቶስ አረገ። በምኑ አረገ? በምኑ አረገ? በለበሰው ሥጋ። እኔና እናንተ እንደምናርግ እኔና እናንተ በለበሰው ሥጋ አረገ። ሐዋርያትም እያዩት እጆቻቸውን ዘርግተው ከፍ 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 አለ። እምከመ ተለዓልኩ እስሕብ ኩሎ ብሎ ነበራ። የድንግል ማርያም ልጅ ኢየሱስ ክርስቶስ፣ የአብ ልጅ ኢየሱስ ክርስቶስ አረገ። ሲባርካቸውም እየባረካቸው እየቀደሳቸው ወደ ሰማይ አረገ። እነርሱም ሰገዱለትና በብዙ ደስታ ወደ ኢየሩሳሌም ተመለሱ ይላል። በምን? በብዙ ደስታ። አሁን ይህንን ወንጌል ከተማራችሁ በኋላ፣ የብፁዓን ሊቃነ ጳጳሳትን በረከት ከተቀበላችሁ በኋላ ወደ የቤታችሁ የምትሄዱት እያዘናችሁ ነው እየተደሰታችሁ? በማርያም ንገሩኝ፣ በማርያም ንገሩኝ። እየተደሰታችሁ ዛሬ በሦስቱ ሊቃነ ጳጳሳት ተባርኬ፣ በሊቃውንቱ ተምሬ፣ በዘማሪያኑ መዝሙር ተምሬ ውስጤ ረክቶ እስከ ዛሬ የት ነበርኩ እያላችሁ እግዚአብሔርን እያመሰገናችሁ ወደ ቤታችሁ ትሄዳላችሁ አይደል? እግዚአብሔር ይፍቀድላችሁ። ሐዋርያትም ክርስቶስ ከባረካቸው በኋላ ዓይናቸው እያየ ወደ ሰማይ ከወጣ በኋላ ወደ ኢየሩሳሌም በደስታ ተመለሱ ይላል። አንትሙሰ ንበሩ ሀገረ ኢየሩሳሌም እስከ ትለብሱ ኃይለ እምአርያም አላቸው። እናንተስ ኃይለ መንፈስ ቅዱስን ከላይ ከአርያም እስከምልክላችሁ ድረስ በኢየሩሳሌም ተቀመጡ አላቸው። ምንን? ምንን? አይ ግድ የላችሁም፣ ሄዳችኋል፣ አትዋሹ አላችሁ። ምንን እስከምልክላችሁ ድረስ? አጽናኙን መንፈስ፣ የሚያጠነክረውን መንፈስ፣ የሚያጎብዘውን መንፈስ፣ ፍርሃትን የሚያስወግደውን መንፈስ፣ ጥርጥር የሚያስወግደውን መንፈስ ከላይ ከአርያም ከሰማይ እስከምልክላችሁ ድረስ እናንተ በኢየሩሳሌም ተቀመጡ አላቸው። ደስ አይልም? ውድ እግዚአብሔር ቤተሰቦች፣ አሁንም ክቡራን አባቶቻችን፣ ብፁዓን አባቶቻችን ለእያንዳንዳችን የሚያስተላልፉልን መልእክት አለ። ከአሁን በኋላ ወደ ኃጢአት ስፍራ አትግቡ፣ በጽድቅ ስፍራ ተቀመጡ። ዕለተ ሞታችሁ እስከሚመጣና እግዚአብሔር እስከሚወስዳችሁ ድረስ ከኃጢአት ተለዩ፣ ጽድቅን ውደዱት፣ የእግዚአብሔርን ቃል ፈጽሙ፣ እርስ በርሳችሁ ተፋቀሩ፣ እርስ በርሳችሁ ተዋደዱ። አንዱ አንዱን አይክፋው፣ አንዱ አንዱን አያስቀይመው፣ አንዱ አንዱን አይግደለው። መንግሥተ ሰማያት መግባት ትፈልጋላችሁ? ትፈልጋላችሁ? ታዲያ መንግሥተ ሰማያት የሚገባው ወንድምን ጠልቶ ነው? ወንድምን ገሎ ነው? በጥል፣ በክርክር፣ በጥላቻ መንግሥተ ሰማያት ይገባል? በማጭበርበር መንግሥተ ሰማያት ይገባል? ይህንን ነው አባቶቻችን የሚያስተላልፉላችሁ። ልጆቼ ይሏችኋል። ልጆቼ እባካችሁ ተፈቃቀሩ፣ እባካችሁ እርስ በርሳችሁ ተዋደዱ፣ እባካችሁ ኃጢአትን ከውስጣችሁ ነቅላችሁ በንስሐ አውጡት ይሏችኋል። ትሰማላችሁ? አይ ትሰማላችሁ? መስማትማ ትሰማላችሁ አታስተውሉም ተብሏል። ወደ እግዚአብሔር ቤተሰቦች መስማትማ ብዙዎቻችን እናዳምጣለን፣ ግን በተግባር መቀየር አቃተን እኮ። ማን ይርዳን? ማን ይርዳን? የድንግል ማርያም ልጅ ይርዳን። ውድ እግዚአብሔር ቤተሰቦች እዛ ተቀመጡ ነው ያላቸው። እኔና እናንተም በጽድቅ ስፍራ ልንቀመጥ ግድ ይላል። መቼ እንደምንሞት እናውቀዋለን እንዲህ እናውቀዋለን እንጂ። እንዲያው ቤታችሁ ተዘርፎ አያውቅም? የተዘረፈባችሁ ቤተሰቦች አላችኋል። ሌባ ቤታችሁን የሰበረው፣ ሳጥናችሁን የሰበረው፣ ግን ያ ሌባ መቼ እንደሚመጣ ብታውቁት ንብረታችሁ ይዘረፍ ነበር? ይዘረፍ ነበር ወይ? ሞትም ከዚህ በላይ ነው። መቼ እንደሚመጣ፣ መቼ እንደሚወስድሽ፣ መቼ እንደሚወስድህ፣ መቼ እንደሚወስደን አናውቅም። እዚሁም እያለን ልንጠራ እንችላለን። አንድ ምሳሌ ልንገራችሁ። ፈቃደኞች ናችሁ? ፈቃደኞች ናችሁ ወይ? አንድ ሰው ነበረ ይባላል። ምን አልኳችሁ?
ምንን ይፈራል? እናንተ ትፈራላችሁ አትፈሩ? ይምጣ ተዉ። በጣም ሞትን ይፈራ ነበርና ከሞት ጋር መነጋገር ፈለገና ሞትን ጠራው። ማንን ጠራው? ዛሬም በኃጢአት ሞትን የሚጠሩ አሉ። እግዚአብሔር ሞትን ያርቅልን። ይህን ከስጋ መለየቱን እንዳይመስላችሁ። ይህ ማንም ሰው ይሞታል። በሞት ማለት ኃጢአት መስራት ሞት ነው። ኃጢአት የሰራ ሰው ሁሉ ወደ ገነት መግባት አይችልም፣ ወደ ሲኦል ነው። ስለዚህ ከሞት ጋር ተነጋገረ። ጨርሻለሁ አባቴ። ከሞት ጋር ተነጋገረ። እባክህን ልትመጣ ስትል ንገረኝ አለው። ምን አለው? ንገረኝ አለውና ተነጋገሩ። እሺ ስመጣ እነግርሃለሁ አለና ልክ በስንተኛው ቀን ነው? እዛ ማዶ አንድ ሰው ሞተ። የት? አይ ከሌ ሞተ እኔማ ይነግረኛል አለ። ቀጠለና አካባቢው አንድ ሰው ሞተ። አይ ከሌ ሞተ እኔንማ ይነግረኛል ሞት አለ። ቀጠለና ጎረቤቱ ሞተ። አይ ከሌ ሞተ እኔንማ ሞት ስለሚነግረኝ አልሰጋም አለ። በአራተኛው ቤቱን አንኳኳ። በስንተኛው? የማን ቤት? የዚህን ሰውዬ ቤት አንኳኳ። ማን ነው አለው። መልአከ ሞት ነኝ አለ። ምን ልትሰራ መጣህ? ልወስድህ። እንዴ ተነጋግረን አልነበር እንዴ አለ። አዎ ተነጋግረን። ታዲያስ ለምን ሳትነግረኝ መጣ? ሶስት ጊዜ ነገርኩህ አልሰማልክ። ስንት ጊዜ? ስንት ጊዜ? በማርያም በእናንተ አካባቢ ስንት ሰው ሞቷል? እግዚአብሔር እየነገረን አይደለም? እኛም ነገ ጠዋት እንደምንሞት ይሄ እኮ መልእክት ነው። ታዲያ ይህንን አይተን ተረድተን ወደ አባቶቻችን ጠጋ ብለን አበስኩ ገበርኩ ይፍቱኝ አባቴ፣ ይህንን በድያለሁ፣ ይህንን አድርጌያለሁ ብላችሁ ታውቃላችሁ? ይሄ ካልሆነ ከንቱ ነው ሁሉም ነገር። ውጤታችሁ ሁሉ ዜሮ በዜሮ ይባዛል። ወደ እግዚአብሔር ቤተሰቦች፣ ስለዚህ ዋናው የሚያዋጣው ምንድን ነው ካላችሁኝ የሰራችሁትን ኃጢአት በዝርዝር ትይዙና ወደ ንስሐ አባቶቻችሁ ትቀርቡና አበስኩ ገበርኩ አባቴ ይፍቱኝ፣ ይሄንን በድያለሁ፣ ይሄንን ሰርቻለሁ፣ ይሄንን አድርጌያለሁ ስትሉ አባቶቻችን ደግሞ በዚህ ይህን ስግደት፣ በዚህ ይህን ጾም፣ በዚህ ይህንን ከአሁን በኋላ ግን ደግመህ እንዳበድል ደግመሽ እንዳበድል ይሉሻል፣ ይሉናል፣ ይሉሃል ማለት ከዚህን በኋላ እኛ የሰራነው ኃጢአት እንዳልነበር ይሆናል፣ ይደመሰሳል። ምን ይላል? መድኃኔ ዓለም ኃጢአታችሁን ሁሉ ይደምስስላችሁ። አመሰግናለሁ።
ቃለ ሕይወት ያሰማልን፣ ተስፋ መንግሥተ ሰማያት ያወርስልን። እግዚአብሔርን እልል ብላችሁ አመስግኑ። ደስ ብሏችኋል አላላችሁም? ታዲያ ደስታችሁን እንዴት አድርጋችሁ ነው የምትገልጹልኝ? ደስ ይላል። የአባቶቻችን በረከት ይደርብን። በእውነት ታላቁ አንጋፋው የሰላም አምባሳደር የፍቅር አባት አባታችን አቡነ እስጢፋኖስ ዓለም በስስት የሚወዳቸው ይህን ሕዝብ ለማገልገል ይህን ሕዝብ ለመባረክ ልባቸው ሐሴትን ሰንቀው ፍቅርን እያዘነቡ ዝግጁነቱ ነው። ይህን ሕዝብ ማገልገል አለብኝ ብሎ ከልጆቻቸው ከማኅበረ ቅዱሳን የደባርቅ ማዕከል ማኅበረ ቅዱሳን የእኛ ሰንበት ትምህርት ቤት የጴጥሮሳውያን የቤተክርስቲያን መብትና ክብር አስጠባቂ ወጣቶች የጠየቁትን ጥያቄ ለሀገረ ስብከቱ ዘማሪያን፣ መምህራን መጥተው ይህን ሕዝብ ማገልገል አለበት። ይህን አርበኛ ታማኝ በሃይማኖቱ የማይደራደር የደባርቅን ወንድ የደባርቅን ወጣት ብፁዓን አባቶቻችን መጥተው እንዲያስተምሩልን ብለው በጠየቁት መሰረት አባታችን ደግሞ እንዲህ ልጆች የጠይቀው ለምን ጥያቄያቸው ቶሎ መልስ አያገኝም በማለት አዲስ አበባ ያለውን ኮሚቴ በማስተባበር ኑ ልጆቼ ብለው ከእንግዲህ በኋላ ሞንታርቦ እንዳይለምኑ፣ ጄኔሬተር እንዳይለምኑ፣ ሁሉም አስፈላጊ የሆነው ሁሉ አሟልተን ወስደን ይህን ሕዝብ ማገልገል አለብን ብለው ብፁዕ አባታችን መጥተው ብፁዓን አበው ሊቃነ ጳጳሳት መጀመሪያ ሲመጡ ልዩነት የሚያደርገው ደግሞ መጀመሪያ ሲመጡ የጠቅላይ ቤተ ክህነት ዋና ስራ አስኪያጅ የሆኑትን ብፁዕ አቡነ ያሬድን ይዘው ዛሬ ደግሞ ዛሬ ደግሞ ብፁዕ አቡነ ጴጥሮስ ዶክተር የቅዱስ ሲኖዶስ ዋና ጸሐፊ የሆኑትን ታላቁን አባታችን የወንጌሉን ገበሬ ክቡር ብፁዕ አባታችን አቡነ ሳሙኤልን ይዘው ቅድም ቅዳሴውን በአማረ ድምፅ ሲያንጎረጉዱት የነበሩ፣ እናንተን ሲባርኩ የነበሩ እነሱን አስከትለው ይዘውልን መጣ። ልላችሁ እግዚአብሔር አመስግኑልን። ብፁዕ አቡነ አብርሃም። ማን አልኳችሁ? እስቲ ጥሯቸው ሶስቱን። ማን ማን? ትክክል ናችሁ። እግዚአብሔር ሁሉን ላደረገልን ነው ሁሉን ላከናወነልን ለመድኃኔ ዓለም ለድንግል ማርያም ልጅ ወልደ ማርያም ወልደ አብን እስቲ እልል ብላችሁ አመስግኑልን። በእውነት ደስ ይላል። ከዚህ በመቀጠል መዝሙር ይሆናል። መዝሙሩን የሚያቀርብልን በአዲስ አበባ በቦሌ አካባቢ ዘንዶ አስራ በዓታ ለማርያም ዘማሪ ሊቀ ስዩማን ሐመልማል ይሆናሉ። እኒህ ደግሞ ከዚሁ አካባቢ የበቀሉ ናቸውና በእውነት እነ መምህር አለማየሁ ያ ኮሚቴ፣ እነ መላከ ኃይል ምስጋናው፣ እነ ወርቁ፣ ምን ማንም ልንገራችሁ እናንተን ለመደገፍ የተዘጋጀ። ስለዚህ እሱ እየመጣ ነው። ሸብ እያደረጋችሁ ተቀበሉት።